ላይ ከፈረደ ሰው ራቅ የሚል ርዕስ ትጽፋላችሁ። በራሱ ላይ ከፈረደ ሰው ራቅ። በዓለም ላይ በተለያየ መንገድና አቅጣጫ ሰዎች ፍርድን በሕይወታቸው ላይ ይሆናል። በፍርድ ቤት ይፈረድባቸዋል፣ በሰው ይፈረድባቸዋል። ብቻ በተለያየ መልኩ ፍርድን የሚቀበሉ ሰዎች አሉ። ሐዋርያው ጳውሎስ እንደምታውቁት ለቲቶ የጻፈለት መልእክት ነው። በአጠቃላይ የሐዋርያው ጳውሎስ መልእክት ውስጥ ስለ ቲቶ ከ14 ጊዜ ያላነሰ ተጽፎ ታገኛላችሁ። ቲቶ የሐዋርያው ጳውሎስ የአገልግሎት አጋር እንደነበረ ማየትና መረዳት ይቻላል። በዚህ በቲቶ መልእክት እንደሚታወቀው ጢሞቴዎስና ቲቶን ስለ ቤተ ክርስቲያንና ስለ አገልግሎት አስፈላጊ የሆኑ መርሆችን መልእክት በሚልክበት ጊዜ ጳውሎስ ያነሳቸው ከአንድ በላይ የሆኑ ራቅ የሚል ሐሳቦች አሉ። ለምሳሌ በአንደኛ ጢሞቴዎስ መጽሐፍ ምዕራፍ 6 ቁጥር 5 ላይ በትዕቢት ተነፍቷል፣ አንዳችም አያቅም፣ ከእንደዚህ አይነት ሰው ራቅ ብሎ ይላል። ብዙ ጊዜ በጣም ክርስቲያን ስንሆን፣ በጣም በጣም መንፈሳዊ ነገር የገባን ስንሆን treat ማድረግ፣ handle ማድረግ፣ take care ማድረግ በቃ የክርስትና አንዱ መልክ ብቻ ይመስለናል። Take care ማድረግ ብቻ ሳይሆን ignore ማድረግም ክርስትና መልኩ ነው። ጻፉ። በጣም በከፍተኛ sensitivity በጣም take care በማድረግ፣ handle በማድረግ ክርስትና የምታምኑ ሰዎች ካላችሁ በክርስትና ሕይወት ውስጥ ያለው፣ በክርስትና እውነት ውስጥ ያለው ሐሳብ take care ማድረግ፣ treat ማድረግ፣ ይሄ በጣም በመልካም በሆነ መንገድ መሳሳት፣ ለሰዎች መራራት። የእግዚአብሔር ቃል ሰዎችን treat እንድታረጉ ብቻ ሳይሆን፣ take care እንድታረጉ ብቻ ሳይሆን ignore እንድታረጓቸውም እግዚአብሔር ቃል ያስተምራል። የእግዚአብሔር ቃል ይናገራል። በዚህ ቦታ ሐዋርያ ጳውሎስ ለቲቶ የጻፈለት፣ ለጢሞቴዎስም የጻፈለት ሰዎች በቤተ ክርስቲያን እንዴት ሊኖሩ እንደሚገባቸው፣ በክርስትና ሕይወት እንዴት ሊመላለሱ እንደሚገባቸው ስለ አገልግሎትና ስለ ቤተ ክርስቲያን መርህ ነው የጻፈላቸው እና በጣም የሚገርም ነው። አሁን ጳውሎስ ለቲቶ የሚነግረው ምን አይነት ሰው ነው ብላችሁ ስትጠይቁ መለያየትን የሚያስነሳ ሰው ጠማማ እንደሆነና በራሱ ላይ እንደሚፈርድ አውቀህ፣ አገር አይደለም የፈረደበት፣ ቤተሰብ አይደለም የፈረደበት፣ መንግስት አይደለም የፈረደበት፣ ፍርድ ቤት አይደለም የፈረደበት። ሰውየው ሲጀመር ጠማማ ነው። ከዛስ በጠማማ ሆኖ ብቻ አይደለም የቀረው፣ ለራሱ መጥመሙ አንድ ጉዳይ ነው። ግን በራሱ ጠማማ መሆኑ አላረካውም። ይበልጡን እንደውም extra mile ሁሉ ሄዶ መለያየትን በወንድማማች መካከል፣ በቤተ ክርስቲያን መካከል፣ በቤተሰብ መካከል ይበትናል፣ ያደርጋል እና መለያየትን የሚያስነሳ ይላል። አሁን አንድ ነገር ሲያጋጥምህ፣ አንድ ነገር ሲሆን ለዛ ነገር ምላሽ መስጠትና ማስነሳት የተለያየ ጉዳይ ነው። ሰውየው ሰዎች ሲስማሙ፣ አንድ ሲሆኑ፣ በህብረት ሲቀመጡ፣ ሲያመልኩ፣ በጌታ ፊት ሲሆኑ ደስ አይለውም እና ማስነሳት ከፈለገ ያስነሳል። አሁን አንዳንድ ሰዎች ረብሻ ማስነሳት፣ ብጥብጥ ማስነሳት፣ ሁከት ማስነሳት፣ ጠብ ማስነሳት hobby ያቸው የሆነ፣ የጸጋ ስጦታቸው የሆነ፣ ጸጥ ሲል ደስ የማይላቸው፣ ካልተረበሸ ምንም ደስ የማይላቸው፣ አገር ሲታመስ ደስ የሚላቸው ሰዎች አሉና ይህን ሰውዬ ጳውሎስ ለቲቶ describe ሲያደርግለት በቤተ ክርስቲያን ውስጥ ስላለ ነው፣ ስለሌለ አይደለም። ይሄ ሰውዬ አለ church ውስጥ በደንብ ነው ያለው እና መለያየትን በወንድሞች መካከል፣ መለያየትን በቤተ ክርስቲያን መካከል ያስነሳል። ምናልባት በሚያስነሳው መለያየት ምክንያት እሱ የሚጠቀመው ነገር ሊኖር ይችላል። ቤተ ክርስቲያን ግን በዋነኛነት የምታጣው ብዙ ጉዳይ አለ። ሌሎች ሰዎች የሚያጡት ነገር አለ እና መለያየትን የሚያስነሳ ሰው ጠማማ እንደሆነ በራሱ ላይ ፈርዶ ኃጢአትን እንዲያደርግ ይወቃል። ይሄ ሰውዬ በራሱ ላይ ነው የፈረደው። በራሱ ላይ ነው የፈረደው። By the way መለያየትን የሚያስነሱ ሰዎች አንድ ሰሞን ታስታርቃቸዋላችሁ፣ አንድ ሰሞን ታረጋጋላችሁ፣ አንድ ሰሞን በቃ ነገሩን ለማስተካከል ጥረት ታደርጋላችሁ። እነሱ ባሉበት ቦታ ሁሉ ወቅት እየጠበቀ፣ ጊዜ እየጠበቀ፣ ሰዓት እየጠበቀ ሁከት ይነሳል፣ ብጥብጥ ይነሳል፣ ግጭት ይነሳል፣ ግጭት ይነሳል። እንኳን የሚድኑ እንኳን የሚኖሩ ሰዎች ቀርቶ አይደለም የሚጠፉ ሰዎች ራሱ እየተስማሙ ሲጠፉ ደስ አይለውም። እና መለያየትን ከሚያስነሳ ሰው አለ በራሱ ላይ እንደፈረደ አውቀህ አንዴ ገስጸው፣ ሁለቴ ገስጸው፣ አንዴ ምከረው፣ ሁለቴ ምከረው። ከዛ በኋላ ግን አለ፣ ከዛ በኋላ ግን እንደዚህ ካለ ሰው ራቅ። ዝም ብለህ treat እያረከው፣ take care እያረከው በቃ ፈርዶብሃል፣ ፈርዶብሃል። በቃ አንተ የቤተ ክርስቲያን መሪ አይደለህ፣ የቤተ ክርስቲያን መሪ እኮ ነው። እንደ treat አድርገው እንጂ handle አድርገው እንጂ አይደለም ያለው ጳውሎስ ለቲቶ ሲነግረው፣ መጋቢ ነው የቤተ ክርስቲያን። እንደዚህ ካለ ሰው፣ መለያየትን ከሚያስነሳ ሰው፣ ብጥብጥን ከሚቀሰቅስ ሰው፣ ሁከት ከሚያደርግ ሰው፣ ከእንደዚህ አይነት ሰው ራቅ አለ። አድንልኝ አይደለም ያለው ጌታ። ጳውሎስ ለቲቶ ሲነግረው አድነው፣ እንደዚህ አይነት ሰው ቀይረው። ይገርምሃል፣ እንደዚህ አይነት ሰው ይቀይርሃል እንጂ አትቀይረውም። ያሳብድሃል እንጂ ከእብደቱ አትመልሰው። እና እንደዚህ አለ፣ ከእንደዚህ አይነት ሰው ራቅ አለ። አሁን ብዙዎቻችሁ እዚህ ውስጥ አሁን ይሄን ጉዳይ ሳስተምራችሁ humanity is Christianity የሚመስላችሁ ሰዎች አላችሁ። Christianity ሌላ ጉዳይ ነው፣ humanity ሌላ ጉዳይ ነው። በግል ህይወታችሁ ራሱ፣ በመስሪያ ቤት በቢዝነሳችሁ ራሱ መለያየትን ከሚያስነሳ ሰው አንዴ ነግራችሁት ሁለቴ ነግራችሁት አለ። ከዛ በኋላ እንደዚህ ካለ ሰው ራቅ አለ። እንደዚህ ካለ ሰው ራቅ። እንደዚህ ካለ ሰው ራቅ። ለምን መሰለህ? ሰውየው ችግር ገጥሞት አይደለም መለያየት የቀሰቀሰው፣ ጠብ የቀሰቀሰው፣ ስህተት ግጭት የቀሰቀሰው ሰውየው ራሱ እኮ ነው ያስነሳው። አርፎ የተቀመጠ ነገር ያንቀሳቅሳል፣ መለያየት ያነሳሳል። ደግሞ በራሱ ላይ ፈርዷል። ሰውየው በራሱ ላይ ነው የፈረደው። ሰው በራሱ ላይ ከፈረደ የፈረደውን ፍርድ በፍርድ ቤት አታስነሳለትም፣ የክስ መቃወሚያ አታመጣለትም፣ ቅጣት ማቅለያ አታመጣለትም። ሰው በራሱ ላይ ከፈረደ አደገኛ ነው የሚሆነው። ከእንደዚህ አይነት ሰው ራቅ። በራሱ ላይ የፈረደ ሰው እንደዚህ መለያየትን የሚያስነሳ ሰው ብቻ አይደለም። አንደኛ በራሱ ላይ የፈረደ ሰው መራቅ ያለባችሁ፣ በራሱ ላይ የፈረደ ሰው ምን አይነት ሰው መሰላችሁ? የሚያወራ ግን የማይሰራ ሰው ነው። የሚያወራ ግን የማይሰራ ሰው ነው። በራሱ ላይ፣ በቤቱ ላይ፣ በትዳሩ ላይ፣ በኑሮ ላይ፣ በአገልግሎቱ ላይ የፈረደ ሰው አለ። አሁን ፈርዶ የሚኖር ሰው አለ። ፈርዶ በድህነት ለመኖር፣ በበታችነት ለመኖር፣ ተሸንፎ ለመኖር፣ አጥቶ ለመኖር። አሁን ብዙ ሰው እንደ ሀገር ድሃ ስለሆን ብቻ አይደለም ያጣው፣ ለማጣት ማጣትን በላዩ ላይ የፈረደ ሰው አለ። ችግርን በላዩ ላይ የፈረደ ሰው አለ። ችግርን ጉስቁልና በላዩ ላይ የፈረደ ሰው አለ። የበታችነትን ትንሽነትን በላዩ ላይ የፈረደ ሰው አለ። የኔ ህይወት ሊሆን የሚገባው ማጣት ነው። የኔ ህይወት ሊሆን የሚገባው ችግር ነው፣ ስቃይ ነው፣ ሰቆቃ ነው፣ የታችኛው የወደቀ ህይወት ነው ብሎ በራሱ ላይ የፈረደ ሰው አለ። ከእንደዚህ አይነት ሰው ራቅ። ከምን አይነት ሰው? ከሚያወራ ግን ከማይሰራ ሰው ራቅ። የስራ ሳይሆን የወሬ ሰው ከሆነ ሰው ራቅ። ጉብዝናው እጁ ላይ ሳይሆን አንደበቱ ላይ ከሆነ ሰው ራቅ። ጻፉ። እጁ ላይ ሳይሆን አንደበቱ ላይ ከሆነ ሰው ራቅ። አንተ ጎበዝ፣ በደንብ አድርገህ ስማኝ። የተሳካ ህይወት፣ ድል አድራጊ ህይወት መኖር ከፈለክ ዝም ብለህ be selective። የእግዚአብሔር ቃል የሚናገረው እንደዚህ ነው። አንዴ ምከረው፣ ሁለቴ ምከረው፣ በራሱ ላይ የፈረደ ሰው ግን ከሶስተኛ በኋላ ከእንደዚህ አይነት ሰው ራቅ እንደሚል የእግዚአብሔር ቃል ልክ እንደዚሁ በራሱ ላይ ከፈረደ፣ እያወራ ከሚኖር፣ ተግባር ከሌለው ሰው መራቅ በጣም important ነው። በጣም important ነው እና በራሱ ላይ የፈረደ ሰው ይገርማችኋል፣ ጉልበቱ ያለው እጁ ላይ ሳይሆን አንደበቱ ላይ ነው። ማሸበር፣ ማስለቀስ፣ ተስፋ ማስቆረጥ የጸጋ ስጦታው ከሆነ ሰው ራቅ። ጻፉ። ዛሬ ራቅ ነው። ማስለቀስ የጸጋ ስጦታቸው የሆኑ ሰዎች አሉ። ማሸበር፣ ማወክ፣ ባልና ሚስት ማጣላት የጸጋ ስጦታቸው የሆኑ ሰዎች አሉ። አገር መበጥበጥ፣ ቤተክርስቲያን ማወክ፣ ምድር መበጥበጥ፣ businessman ኦችን confused ማድረግ፣ ማክሰር፣ ማጣጣል፣ እንደነዚህ ካሉ ሰዎች ራቁ አለ። እግዚአብሔር ነው ይሄን መልእክት እየነገራችሁ ያለው። እንድትባረኩ ከፈለጋችሁ፣ በቤተ ክርስቲያን፣ በእግዚአብሔር ሕይወት፣ በእግዚአብሔር ቤት መኖር ከፈለጋችሁ እንደዚህ ካሉ በራሳቸው ላይ ከፈረዱ ሰዎች ራቁ። ለማጣት ከፈረዱ፣ ለማነስ ከፈረዱ፣ ለመውደቅ ከፈረዱ፣ ወደኋላ ለመቅረት፣ ተራ ሆነው ለመቅረት በራሳቸው ላይ ከፈረዱ፣ ትምህርት ቤት ካልፈረደባቸው፣ ሀገር ካልፈረደባቸው፣ ፍርድ ቤት ካልፈረደባቸው፣ ማንም ካልፈረደባቸው እነዚህ ሰዎች ሰጥታችሁ ከድህነት አታወጧቸውም። እነዚህን ሰዎች አግዛችሁ ካሉበት የህይወት ምዕራፍ ፈቀቅ አታረጓቸውም። ለምን? ሰዎቹ ራሳቸው ላይ ቆልፈዋል፣ ራሳቸው ላይ ዘግተዋል፣ ራሳቸውን በራሳቸው አስረዋል። እነዚህ ሰዎች ማንም ከገቡበት ሊያወጣቸው አይችልም። ያለህ አማራጭ ራስን ማዳን ነው። ስለዚህ ራቅ፣ ራቅ። በዘኍልቍ መጽሐፍ ምዕራፍ 13 ቁጥር 32 የእግዚአብሔር ቃል ሲናገር እንደዚህ ይላል፣ እነዚህም ስለሰለሏት ምድር በእስራኤል መካከል እንዲህ የሚል መጥፎ ወሬ አሰራጯል። ዘኍልቍ 13 እኮ ነው የሚለው። እነዚህ አሁን ኢያሱ ሂዱና ሰልሏል። ሂዱና ሰልሉ።
እና ሄደዋል። ኢያሱና ካሌብ አብረው ሄደዋል። ሌሎች 10 ሰዎች አብረው ሄደዋል። እና ምድሪቷን ሰለሉ፣ ገቡ፣ ወጡ፣ አዩ። ከዛስ የእግዚአብሔር ቃል ሲናገር እንደዚህ አለ። እነዚህ አለ ዘኍልቍ መጽሐፍ ምዕራፍ 13 ቁጥር 32 ሲናገር ስለሰለሏት ምድር፣ ስላዩዋት ምድር በእስራኤላውያን መካከል ክፉ ወሬ አሰራጩዋል። ክፉ ወሬ አሰራጩ። ፈረስና ፈረሰኛውን በባህር አስጥሞ ውሃውን እንደ ግድግዳ አቁሞ በድንቅ በታምራት ቀን በደመና ሌሊት በእሳት አምድ የመራቸው እግዚአብሔር ከዚህ ካዩአቸው ሕዝቦች ቁመት በላይ ዙፋኑ ታላቅ እንደሆነ፣ እጁ ጽኑ እንደሆነ፣ መንግስቱ የበረታ እንደሆነ ያዩትን ማዳን፣ ትናንት እግዚአብሔር ያደረገላቸውን በጎነት፣ ቸርነት፣ የእግዚአብሔርን ማዳን፣ የእግዚአብሔርን ጣልቃ ገብነት ሳይሆን ክፉ ወሬ፣ ክፉ ወሬ አሰራጩ አለ። ስማኝ በደንብ፣ ክፉ ወሬ ከሚያሰራጭ ሰው ራስን አርቅ። ክፉ ወሬ አሉ በእስራኤል መካከል። ሁለቱ እኮ ይገርማችኋል። የእግዚአብሔር ቃል ስታነቡ እንደ እንጀራ ይሆኑልናል፣ ጥላቸው ተገፏል። ተመሳሳይ እይታ እኮ ነው ያዩት። ተመሳሳይ ምልከታ ነው ያዩት። እነዚህ ሰዎች በራሳቸው ላይ የፈረዱ ናቸው። መጽሐፍ እንደሚናገር ወደቁ እንጂ አልወረሱም፣ ቀሩ እንጂ መንገድ ላይ አልገቡም። እነዚህ ሰዎች በራሳቸው ላይ እግዚአብሔር አይደለም ያስቀራቸው፣ እግዚአብሔር አይደለም ያችን ምድር እንዳይወርሱ ያደረጋቸው። በገዛ እጃቸው በገዛ አንደበታቸው ነው ራሳቸው ላይ የፈረዱት። አንዳንድ ሰዎች ወደ ታየላቸው ነገር ላለመግባት በራሳቸው ላይ ፈርደዋል። አንዳንድ ሰዎች ላለመባረክ፣ ላለማረፍ፣ እልፍ ላለማለት በራሳቸው ላይ ፈርደዋል። እነዚህ ሰዎች አዝለ እንኮኮ ብለ ከነዓን አታስገባቸው፣ አታስገባቸው። ያለህ አማራጭ ከእንደነዚህ አይነት በራሳቸው ላይ ከፈረዱ፣ በምላሳቸው ከፈረዱ፣ በሐሳባቸው ከፈረዱ ሰዎች ራስን ማራቅ ነው። ራስን ማራቅ ነው። በራሱ ላይ ከፈረደ ሰው መራቅ በጣም important ጉዳይ ነው ወዳጆቼ። ወዳጆቼ ትላንትናን እኮ የተዋጋላቸው እግዚአብሔር ነው፣ ክንዳቸው አይደለም የተዋጋው። አሁን እነዚህ ሰዎች ሄደው ምድሪቷን ሰለሉና አዩና በእስራኤል መካከል መጽሐፉ ሲናገር ክፉ ወሬ አሰራጩዋል። አዩ፣ በየዘመናቱ በየትውልዱ በየቤተ ክርስቲያን ክፉ ወሬ የሚያሰራጩ፣ በቃ ወየው አለቅን የሚሉ ክፉ ወሬ ነው ያሰራጩት። ደግሞ እኮ መጽሐፉ ሲናገር እኔ ደጋግሜ ነው ያከበብኩበት። ይገርማችኋል። ክፉ ወሬ አወሩ ብቻ አይደለም የሚለው፣ ክፉ ወሬ አሰራጩ። እስራኤል ትጥቁን እንዲፈታ አረጉ፣ እንዲደነግጥ አደረጉ። እንዲደነግጥ አደረጉ። እንዲደነግጥ፣ ተስፋ እንዲቆርጥ አደረጉ። ተስፋ እንድትቆርጥ ከሚያደርጉ ሰዎች ራቅ። ማን ነው እነሱን treat አድርግ ያለ? ራሳቸው ላይ ከዘጉ፣ ተስፋ ከሚያስቆርጡ፣ የትላንትናውን የእግዚአብሔርን ማዳን ሳይሆን የዛሬን የጠላትን ትልቅነት ከሚነግሩ ሰዎች ራቅ፣ ራቅ። አሁን አንዳንዶቻችሁ እዚህም ያላችሁ አንዳንድ ቦታም ያላችሁ ጴንጤዎች አላችሁ። በጣም ሰዎች to የሆነ to some extreme treat እንዲደረጉ የምትፈልጉ ሰዎች፣ የእግዚአብሔር ቃል እንደዛ አያስተምርም፣ አያስተምርም፣ አያስተምርም። ከእንደዚህ አይነት ሰው ራቅ አለ። ይሄ በራሱ ላይ የፈረደ ሰውዬ ነው። የሚገርመው እነዚህ አለ አይገቡም አለ እግዚአብሔር። አልገቡም። እነዚህ ሰዎች እንዳይገቡ ያደረጋቸው ማን ነው? የኢያሪኮ ቅጥር ቁመት ነው? የጠላቶቻቸው ርዝመት ነው? ምንድን ነው እንዳይገቡ ያደረጋቸው ካል ሰዎቹ ላለመግባት በራሳቸው ላይ ፈርደዋል፣ ፈርደዋል። ስለዚህ ወሬ ከሚያሰራጩ ሰዎች፣ ከሚያስለቅሱ ሰዎች፣ አስለቃሽ የሆኑ ሰዎች አሉ። አስለቃሽ። ሁለተኛ፣ አንተን ከሚያሳንስና ችግርን ከሚያተልቅ ሰው ራቅ። አንተን አሳንሶ ችግርህን ከሚያተልቅ ሰው ራቅ። ይገርማል። እነዚህ ሰዎች በጣም የሚገርሙ ናቸው። እንደዚህ አሉ፣ ኔፍሊሞችን በዚያ አይተናል አሉ። ሪፖርት እኮ ነው ያቀርቡት። ቁጥር 13 ላይ እኮ የሚለው ይህንን ነው። ኔፍሊሞችን በዚያ አይተናል፣ የኤናቅ ሰዎች የመጡት ከኔፍሊሞች ነው አሉ። አመጣጥ ሁሉ ያውቃሉ። አንተ የዘር ግንድ ሁሉ ያውቃሉ። እና ኔፍሊሞች ይታወቃሉ፣ በጣም ረዣዥም ናቸው። እና እነዚህ የኤናቅ ሰዎች አሉ። ከዛስ ከኔፍሊሞች ነው የመጡት፣ እኛ አይተናል፣ አይተናል። እና ራሳችንን ስናየው ደግሞ እንዳንበጣ ነን አሉ። እንዴት? በእነሱ አይን የታየነው ልክ እንደዚህ ነው። Even እነዚህ ኤናቃውያን፣ እነዚህ ሰዎች በምን አይነት መልኩ እንዳዩዋቸው ራሱ አይናቸው ላይ ሆነው አብረው ነው መሰለኝ ያዩት። ብቻ በእነሱ በኩል ሁሉ ነው የሚያወሩት። አይታል። እኛ በፊታቸው እንዳንበጣ ነን፣ ከዛስ እነሱም እኛን ያዩን እንዲሁ ነው።
እነዚህ ሰዎች ይገርማቸዋል። በእግዚአብሔር የማዳኑ ስራ በኩል ህዝቡን አያይም። በእግዚአብሔር covenant ከማያይ ሰው ራስን ራቅ፣ ራቅ። እግዚአብሔር አንተን በሚያይበት መልኩ ከማያይ ሰው፣ ሊያሳንስህ ከሚፈልግ ሰው፣ ትንሽ ሊያደርግህ ከሚፈልግ ሰው፣ አንተን አሳንሶ ችግርህን ሊያተልቅ ከሚፈልግ ሰው፣ አንተን አኮስሶ ራእይህን አኮስሶ የዚህን ምድር ጥያቄ ትልቅ ሊያደርግ ከሚፈልግ ሰው ራቅ፣ ራቅ። ለመሰለ ትልልቅ ነገር የሰሩ ሰዎች ትልልቅ ቁመት ያላቸው አይደሉም። ትልቁ እግዚአብሔር የጠራቸው ሰዎች ናቸው። Covenant ያላቸው ናቸው። ኪዳን ያላቸው ስራ የሰሩ ሰዎች እንደነዚህ አይነት ሰዎች ናቸው። ከእንደነዚህ አይነት ሰው ራቅ፣ ራቅ። እንደነዚህ አይነት ሰዎች ጻፉ፣ ለሐዘንና ለተስፋ መቁረጥ ይዳርጓችኋል። እናንተን አሳንሰው ችግሮቻችሁ ማተለቅ፣ እንደዚህ አይነት nature ያላቸው ሰዎች ለሐዘንና ለተስፋ መቁረጥ ይዳርጓችኋል። ወዳጆቼ በትንሹ ጀምራል ማለት በትንሹ ትጨርሳለህ ማለት አይደለም። ዛሬ እንደዚህ ነህ ማለት ነገ እንደዚህ ሆነ ትጨርሳለህ ማለት አይደለም። ታሪክ ይቀየራል። የዛሬ ትልልቆች የትላንትና እኮ ትንንሾች ነበሩ። ዛሬ እኮ ብዙ ሰዎች የሚሰማቸው ትላንትና ቀበሌ የማያውቃቸውም ነበረ። ተራመዱ፣ እግዚአብሔርም ከነሱ ጋር ሆነ፣ እግዚአብሔርም ሰራ በእነሱ። ታሪክ ተቀየረ። ትልቁ ነገር ወደቀ፣ የተበላሸው ነገር ተስተካከለ። ታዲያ በህይወትህ መራቅ ያለብህ ሰው ከምን አይነት ሰው መሰለ? አንተን አሳንሶ ችግር ከሚያተልቅ፣ በኪዳኑ በኩል ከማያይ፣ በእግዚአብሔር ተስፋ በኩል ከማያይ፣ እግዚአብሔር አንተ ላይ ያየውን ከማያይ ሰው ራቅ፣ ራቅ። ከእንደነዚህ አይነት ሰው መራቅ አለብህ። ከእንደነዚህ አይነት ሰው፣ ከእንደዚህ አይነት ሰው ጋር የፌስቡክ ጓደኛ፣ የቲክቶክ ጓደኛ፣ የቴሌግራም ጓደኛ ሆነ ለዘለዓለም history ም destiny ም አይኖርህም፣ አይኖርህም። ይገርማል። በዓለም ላይ በጣም ብዙ ሚሊዮን ሰዎች አሉ። በጣት የሚቆጠሩ ሰዎች ናቸው the most influential የሚባሉ ሰዎች። Because እነዚህ አይነት ሰዎች ከሚያሳንሷቸው ሰዎች አይነት ሰዎች አሉ። ራሳቸውን አሳንሰው ችግራቸውን በማተለቅ በራሳቸው ላይ የፈረዱ ሰዎች አሉ። የፈረዱ ሰዎች አሉ። የሆነ ህልምህን አሳንሶ፣ አንተን አሳንሶ ችግርህን ከሚያገዝፍ ሰው፣ ማጣትህን ከሚያገዝፍ ሰው፣ ድህነትን ከሚያገዝፍ ሰው፣ background ህን ከሚያገዝፍ ሰው መራቅ አለብህ። ካራቅ በስተቀር ህይወት እንደምታስበው አይሆንም። ደግሞ ይገርማል። እንደዚህ አይነት ሰው፣ በራሱ ላይ የፈረደ ሰው የጠላት ወኪል ነው። ይገርማል። የጠላት ሊቀመንበር፣ ሊቀመንበር። ጠላት አንተን እንዴት እንደሚያይ ሁሉ እኮ ነው የሚያዩልህ። በአንደኛ ሳሙኤል መጽሐፍ ምዕራፍ 17 ቁጥር 33 የእግዚአብሔር ቃል ሲናገር ምን ይላል? እንደዚህ ይላል። አንተ ግን ይላል፣ አዲሱ ትርጉም የሚገርም ነው። አንድ ፍሬ ልጅ ነህ ይለዋል ዳዊትን። አንተ ግን አንድ ፍሬ ልጅ ነህ። ሰውየው ጎልያድን እኮ ነው። ከልጅነቱ ጀምሮ ሰልፍ የተለማመደ ሰው ነው። አብሮ አደግ ነው የሚመስለው ከጎልያድ ጋር። አፈር ፈጭተው ያደጉ ነው የሚመስሉት ከጎልያድ ጋር። አንተ ትንሽዬ ብላቴና ነህ። ጎልያድ ከልጅነቱ ጀምሮ ሰልፍ ነው እየተማረ ያደገው። አብረው አንድ ትምህርት ቤት የተማሩ፣ አፈር ፈጭተው ያደጉ ምናምን ነው ይመስላል። አንዳንድ ሰው ትንታኔ ሲሰጥ፣ እንደዚህ አይነት ትንታኔ ከሚሰጥ ሰው፣ አንተን ከሚያሳንስ ሰው፣ ህልምህን ከሚያሳንስ ሰው፣ እምነትን ከሚያሳንስ ሰው፣ ተስፋህን ከሚያሳንስ ሰው ራቅ፣ ራቅ። ታሪክ ሰሪ እንጂ ታሪክ አውሪ መሆን ካልፈለግ ከእንደዚህ አይነት ሰው መራቅ ነው ያለብህ። እግዚአብሔር ነው የሚለው። ጳውሎስ ለቲቶ ሲነግረው በጣም it's so amazing። በራሱ ላይ ከፈረደ፣ መለያየትን ከሚያስነሳ ከእንደዚህ አይነት ሰው ራቅ አለ። ሰው ነገሩ ጋር የሚመጣው ወደ ሰው እየቀረበ ብቻ ሳይሆን ከሰውም እየራቀ ነው። ጻፉ። ወደ ሰው እየቀረበ ብቻ አይደለም፣ ከሰውም እየራቀ ነው። ይሄ ክርስትና በ take care ብቻ ሳይሆን በ ignore ም ጭምር ነው የምትኖረው። ራቅ ከእንደዚህ አይነት ሰው ራቅ፣ ራቅ። By the way እንደዚህ አይነት ሰው መልካም ነገር ስትሰራ appreciate ሊያደርግ አይመጣም። የተሳሳትክ ሲመስለው ነው ቀድሞ ለ comment ተነስቶ የሚመጣው። እንደዚህ አይነትን ሰው ignore him። አሪፍ ነገር ስትሰራ appreciate ለማድረግ የማይመጣ፣ እንደ ተሳሳትክና ነጥብ እንደ ጣልክ አገር እንዲሰማ ለማቀጣጠል የሚመጣ ሰው፣ ከእንደዚህ አይነት ሰው ራቅ። ሶስተኛ፣ አትችልም ከሚል ሰው ራቅ። አትችልም። ለምንድን ነው የማትችለው? ለምንድን ነው የማትችለው?
ምን ስለሆነ ነው የማትችለው? ለምን ነው የማትችለው? አትችልም ከሚል ሰው አይታችሁት ከሆነ በአንደኛ ሳሙኤል መጽሐፍ ምዕራፍ 17 ቁጥር 33 ላይ አንተ ገና ትንሽ ብላቴና ነህ፣ ሰውየው ደግሞ ከልጅነቱ ጀምሮ ሰልፍ የተማረ ነው። ይሄንን ፍልስጤማዊ ልትገጥመው አትችልም አለ። ልትገጥመው አትችልም። አይ ገጥመዋለሁ፣ እችላለሁ፣ አልችልም ምናምን እያልክ ማብራራት አይጠበቅብህም። ከእንደዚህ አይነት ሰው መራቅ ነው ያለብህ። የዳዊት ቀጥሎ step ኡ ከእንደዚህ አይነት ሰው ተለየ፣ መግጠም ያለበትን ገጠመው። ለምን ነው የማትችለው? ለምን ነው የማትችለው? እነዚህ ለምሳሌ በህይወት በምድር ላይ the most successful የሚባሉ ሰዎች ከኔና ከአንተ የተለየ ነገር ይዘው አይደለም ወደ ምድር የመጡት። አብረን ነው ራቁት የመጣ ነው። እኛ በመጣንበት መንገድ ነው የመጡት። እነሱ በመጡበት መንገድ ነው የመጣ ነው። እኛም ራቁታችን ነው የመጣ ነው። እነሱም ራቁታቸው ነው የመጡት። ትችላለህ። ለምን ነው የማትችለው? አስተማሪ መሆን ትችላለህ። ሰባኪ መሆን ትችላለህ። መሆን ትችላለህ። Businessman መሆን ትችላለህ። የሀገር መሪ መሆን ትችላለህ። ትችላለህ። ለምን ነው የማትችለው? አትችልም ከሚል ሰው ጋር አብረህ እየዋልክ ታሪክ አውሪ እንጂ ታሪክ ሰሪ አትሆንም። አትችልም የሚል ሰው አለ። አሁን አትችልም። ለምንም አይቻልም? ለምንም አይቻልም? በሳምንት አንድ ቀን ትችላላችሁ እንላችኋለን። ከሰኞ እስከ ቅዳሜ አትችሉም ከሚላችሁ ሰው ጋር ውላችሁ እንዴት ነው የምትችሉት? ኃይሌ ገብረስላሴ እግሩን ተማምኖ ይቻላል ካለ አንተ ሰማይ ተማምነህ ይቻላል አትልም እንዴ? ለምን ነው የማትችለው አንተ? አንዳንዶቻችሁ ተነሱና ሩጡና ገላግሉኝ፣ ገላግሉኝ እንጂ እንዴ! ለምንድን ነው የማይቻለው? ደራርቱ አልቻለችም፣ ኃይሌ አልቻለም፣ ቀነኒሳ አልቻለም። ለምን ነው የማይቻለው? ለምን አይቻልም? ለምን ነው የማይቻለው? በዚህ ጊዜ መስራት አይቻልም ይላል እና መቼ ነው የሚቻለው? ከእንደነዚህ አይነት ሰዎች ራቁ። እንደማትችሉ ከሚነግሯችሁ ሰዎች ራቁ፣ ራቁ። በእናንተ ላይ ያለ covenant፣ በእናንተ ውስጥ ያለ potential፣ እንዴ ሴቶች አይችሉም ብሎ የሚያምን ባል ያላት ሴት እንዴት ነው የምትችለው? እና ዳዊት እንደዚህ አለ፣ ከአንበሳ መዳፍ አለ ከድብ መንጋጋ ያዳነኝ እግዚአብሔር ከዚህ ካልተገረዘ ፍልስጤማዊ እጅ ይታደገኛል፣ ይታደገኛል። እኔ ዛሬ እንደዚህ ብዬ መርቃችኋለሁ። ታሪክ አውሪ ብቻ ሳትሆኑ ታሪክ ሰሪ ትባላላችሁ፣ ትባላላችሁ። ታሪክ አውሪ ብቻ አይደለም የምትባሉት። ለምንድን ነው የማይቻለው? ለምንድን ነው የማይቻለው? አትችልም ከሚል ሰው ራቅ፣ ራቅ። አንዳንዱ ሰው በቀልድ ነው እንደማትችል የሚነግርህ። አራተኛ፣ እንደዚህ አይነት ሰዎች አሉ። በራሳቸው ላይ ከፈረዱ ከዛ ፍርድን በእናንተ ላይ ለማጋባት ከሚያስቡ ሰዎች ራቁ፣ ራቁ ከእንደዚህ አይነት ሰዎች። አራተኛ፣ ሁልጊዜ ሁልጊዜ ተቃራኒ ከሆኑ ሰዎች ራቁ። ሁልጊዜ ተቃራኒ ከሆኑ ሰዎች ራቁ። በዘጸአት መጽሐፍ ምዕራፍ 14 ቁጥር 11 የእግዚአብሔር ቃል ሲናገር እንደዚህ ይላል። እነርሱ ሙሴን እንደዚህ አሉት፣ በምድረ በዳ እንድንሞት ያመጣን በግብፅ መቃብር ቦታ ጠፍቶ ነው? ከግብፅ ካወጣን ምን አድርገህልን ታውቃለህ? አሉ። እኔ በመጽሐፍ ቅዱስ ውስጥ በጣም ከምገረምበት ጉዳይ አንዱ ይሄንን ነው። 430 ዓመት ጮኸው ሲያበቁ፣ እግዚአብሔርን ጠርተው ሲያበቁ፣ ከዛ እግዚአብሔርም ጩኸታቸውን ሰማ። ችግራቸውን ብቻ አይደለም የሰማው እኮ፣ ያየው፣ ጩኸታቸውን ሰማ። ከዛስ ወረደ፣ በጸናች እጅ ከግብፅ አወጣቸው፣ በታምር ያወጣቸው። በታሪክ እንደዚህ አይነት ነገር ሆኖ አያውቅም። እና ትንሽ እንደሄዱ ይገርማቸዋል። ሰዎቹ ምንድን ነው ያሉት? ወደ ሙሴ መጡና እንደዚህ አሉ፣ በምድረ በዳ እንድንሞት ያመጣህን በግብፅ መቃብር ስለሌለ ነው ያሉና ቀጥለው ሲናገሩ አንተ ከግብፅ ካወጣህን ጊዜ ጀምሮ ምን አድርገህልን ታውቃለህ? ምን አድርገህልን ታውቃለህ ብለው ሰውየውን ቁጭ ምን አረክልን? ወዳጆቼ፣ ተቃራኒ ከሆኑ ሰዎች መራቅ አለባችሁ። ምን ማለት ነው? ተቃራኒ ከሆኑ ሰዎች መራቅ ማለት አልጋ ስትሏቸው ጻፉ፣ አልጋ ስትሏቸው ቀጋ፣ ህይወት ስትሏቸው ሞት፣ አቤት እላይ ስትሏቸው እታች፣ ክብር ስትሏቸው ውርደት ከሆኑ ሰዎች ራቁ። አሉ እንደዚህ አይነት ሰዎች አሉ። እንደዚህ አይነት ሰዎች አሉ። ህይወት ስትሉት ሞት ይላል።
እንኑር ስትሉት እንሙት ይላል። እንሙት ስትሉት እንኑር ይላል። ውሃ ስትሉት ሚሪንዳ ይላል። ሚሪንዳ ስትሉት ውሃ ይላል። እንዴ አቤት! እንደዚህ አይነት ተቃራኒ ከሆነ ሰው ጋር ህይወት የ confusion ነው የሚሆነው፣ የ confusion ህይወት። አምስተኛ፣ የተደረገለትን ከሚክድ ሰው ራቅ። የተደረገለትን በዘዳግም መጽሐፍ ምዕራፍ 20 ቁጥር 1 ሲናገር ከግብፅ ያወጣው አምላክ እግዚአብሔር ካንተ ጋር ነኝ። አንዱ የእስራኤላውያን ችግር የነበረው ምን እንደሆነ ታውቃላችሁ? በራሳቸው ላይ የሚፈርዱበት ጉዳይ፣ እግዚአብሔር ሊያድናቸው ሲል የማያድናቸው፣ እግዚአብሔር ሊያድናቸው ሲችል የማያድናቸው፣ እግዚአብሔር ሊያወርሳቸው ሲል ያልወረሱበት ምክንያት የተደረገላቸውን የትላንትና የእግዚአብሔር አቅርቦትና በረከት እርዳታ ይረሳሉ፣ ይክዳሉ፣ ይክዳሉ። ትንሽ ጊዜ ከቆየባቸው ጥጃ ቀጥቅጠው ጠፍጥፈው ይሄ ነው ከዛ ያወጣን ይላሉ። የሚገርም እኮ ነው። ውሃውን እንደ ግድግዳ አቁሞ አሳይቷቸዋል። እንዴት ለሚጠጣ ጠብታ ውሃ ይጠረጥሩታል? የተደረገላቸውን የትላንትና የእግዚአብሔር መለኮታዊ እርዳታና ጣልቃ ገብነት የሚክዱ ሰዎች በራሳቸው ላይ የፈረዱ ሰዎች ናቸው። በደንብ እዩኝ እኔን። ትላንት የተደረገላችሁን የምትክዱና የምትረሱ ከሆነ ነገ እንዳይደረግላችሁ በራሳችሁ ላይ የምትፈርዱ ናችሁ። እንዳይደረግላችሁ፣ እንዳይደረግላችሁ፣ ነገ እንዳይከፈትላችሁ፣ ነገ እግዚአብሔር እንዳይደርስላችሁ፣ እንዳይዋጋላችሁ፣ እግዚአብሔር በእናንተ ሕይወት ላይ ድንቅ አሰራር እንዳያደርግ የትላንትናውን በረሳችሁ ቁጥር፣ በካዳችሁ ቁጥር ነገ በሕይወታችሁ ላይ አንዳች በጎ ነገር ከእግዚአብሔር ዘንድ ላለመቀበል ራሳችሁ በራሳችሁ ላይ የፈረዳችሁ ናችሁ። እግዚአብሔር እንዳይረዳው በራሱ ላይ ከፈረደ፣ እግዚአብሔር እንዳያነሳው በራሱ ላይ ከፈረደ፣ እግዚአብሔር እንዳይደርስለት በራሱ ላይ ከፈረደ ሰው ጋር ሆነ በፍጹም አታስብም፣ ብታንኳኳም አይከፈትም። የትላንቱን ከሚረሳ፣ የትላንቱን ከሚክድ ሰው ራቅ። እግዚአብሔር ብዙ ነገር አድርጎልናል። ካሁን በኋላ ምንም ነገር ባያደርግልን ራሱ እስካሁን ያደረገልን ይበልጣል። ጌታ ያውቃልና ብሩክታይ ዘምረዋል። ካንተ የተነሳ በሆነልን ነገር አይደል? ስትለው ነው የሚመጣው። ከዛ በኋላ እኮ ነው አድርገህልኛል ያሉት። ምንም እኮ የለም እኮ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አቤት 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 አቤት! ሁለት ጊዜ ልክ እንደ ድሮ ማለት ነው። አድርገህልኛልና ለዘላለም አመሰግንሃለሁ ስትለው ይመጣል፣ ራሱ ይመጣል። ለዘላለም እንደገና ጉባኤው ሁሉ ድምፁን ከፍ ያድርግና አድርገህልኛል። አቤት የኔ ጌታ፣ አረሳም ውለታህን። ትላንት እንደደረስክልኝ አረሳም የኔ አባት፣ እንደመጣህልኝ በጨነቀኝ ጊዜ፣ ባቃተኝ ጊዜ፣ ወዮ ጠፋው ባልኩኝ ጊዜ፣ ወደ ጥልቅ ጉድጓድ በገባው ጊዜ፣ ድንጋይ በላዬ ላይ በተዘጋ ጊዜ፣ በዛን ጊዜ ስምህን ጠራው፣ አንተም ጩኸቴን ሰማ፣ ተጠጋኸኝ፣ አበረታኸኝ፣ ተሟገትክልኝ፣ ሕይወቴን አዳንካት። እግዚአብሔር እንደዚህ ያለኝ፣ ማዳኔን አሳያቸዋለሁ፣ አደራረጌን አሳያቸዋለሁ፣ ጣልቃ ገብቼ አስገርማቸዋለሁ፣ ዝግ በራቸውን እከፍታለሁ፣ የትናንትናውን አልረሱም፣ በአዲስ ምስጋና አዘምራቸዋለሁ። እንደ ኃያል ከፊት ለፊታቸው ወጣለሁ፣ ከፍ ያለውን ዝቅ አደርገዋለሁ፣ የተበላሸውን አስተካክለዋለሁ፣ ሰማያትን መስኮት እከፍታለሁ። አንድ ጊዜ እንደገና እጄን ያያሉ። የምትጽፉ ሰዎች ከማያመሰግን ጉባኤ ራቅ ብላችሁ ጻፉ። ከማያመሰግን ሰው፣ የተደረገለትን የሚረሳ፣ የሚክድ። ስድስተኛ፣ የታሪኩ እስረኛ ከሆነ ሰው ራቅ። አንዱ በራሱ ላይ የፈረደ ሰው የታሪኩ እስረኛ የሆነ ሰው ነው። የታሪኩ እስረኛ የሆነ ሰው ነው። ወዳጆቼ፣ ማንም ሁን የትም ሁን፣ የመልካምም ሆነ የክፉ፣ የስኬትም ሆነ የውድቀት፣ የከፍታም ሆነ የዝቅታ እስረኛ መሆን የለብም። ጻፉ። ማንም ይሁን፣ ማንም ሰው ይሁን፣ የመልካምም ሆነ የክፉ፣ የስኬትም ሆነ የውድቀት፣ የከፍታም ሆነ የዝቅታ እስረኛ መሆን የለበትም፣ መሆን የለበትም። ይኸውልህ፣ የታሪካቸው እስረኛ የሆኑ ሰዎች ሶስት ነገር በአንተ ህይወት ላይ እንዲመጣ ያደርጋሉ። የታሪካቸው እስረኛ የሆኑ ሰዎች የመጀመሪያው ምን ያመጣሉ መሰለ? ትላንትናህን እንዳትረሳ፣ ዛሬህን እንዳትኖር፣ ነገህን እንዳታይ ያደርጉሃል። ሶስቱ ይሄ ነው። ጻፉ። የታሪካቸው እስረኛ የሆኑ ሰዎች በፍጹም ትላንትናህን እንዳትረሳ ያደርጉሃል። አንደኛ። ሁለተኛ፣ ዛሬህን እንዳትኖር ያደርጉሃል። ሶስተኛ፣ ነገህን እንዳታይ ያደርጉሃል። እግዚአብሔር ደግሞ የሚፈልገው መሰለ? ትላንትናህን እንድትረሳ፣ ዛሬ እንድትኖር፣ ነገን እንድታይ እግዚአብሔር ይፈልጋል። ነገን እንድታይ ሰይጣን አይፈልግም። እግዚአብሔር ነው ነገ እንድታይ የሚፈልገው። ነገ ትልቅ ሰው ነህ። ነገ እዚህ ቦታ የለህም። ነገ በአንተ ብዙዎች ይድናሉ። ነገ በአንተ ብዙዎች ታሪካቸው ይቀየራል። ነገን አሻግረህ ቀና ብለህ እንድትመለከት ሰይጣን አይፈልግም። እሱ ብቻ አይደለም፣ የታሪካቸው እስረኛ የሆኑ ሰዎች እንደዚህ እንድትሆን ያደርጉሃል። ይገርማችኋል። ዮሴፍ በልና ጻፍ ውስጥ ዮሴፍን ብትመለከቱት ለምሳሌ ዮሴፍ ሁለት ልጆች ወለድኩ አለ። አንዱ ምናሴ ነው አለ፣ አንዱ ኤፍሬም ነው አለ። ምናሴን ምናሴ ሲለው እግዚአብሔር አለ መከራዬንና የአባቴን ቤት አስረሳኛል። ሁለቱንም ነው፣ bad ኡንም good ኡንም ነው የረሳው። የአባቴ ቤት ሲል እኮ ጌጠኛ ልብስ የለበሰበት፣ ፍቅር የተቀበለበት፣ የሚወደድ protection የሚያገኝበት ያንን ነው። እመኑኝ፣ በደንብ አድርጌ በደንብ ልንገራችሁ። ዛሬ በሚገባ መኖር ከፈለጋችሁና ነገን አሻግራችሁ ማየት ከፈለጋችሁ ከትላንትናችሁ በጎም ይሁን መጥፎ ትዝታ መፋታት አለባችሁ። የትላንትና እስረኛ የሆኑ ሰዎች በራሳቸው ላይ የፈረዱ ሰዎች ናቸው። ዛሬን እንደሚገባ ላለመኖር በራሳቸው ላይ ፈርደዋል። ነገን አሻግረው ላለማየት በራሳቸው ላይ ፈርደዋል። ለአንተ ደግሞ በጣም important ኡ ይገርምሃል፣ ከትላንትናው ጥሩም ይሁን መጥፎ ህይወት ይልቅ ለአንተ በጣም important ኡ ነገህ ነው። ነገህ ነው important ኡ። ዛሬን እንደሚገባ መኖር አለብህ። እንደሚገባ መተኛት አለብህ። እንደሚገባ መብላት አለብህ። እንደሚገባ ደስተኛ መሆን አለብህ። እንደሚገባ ጠንካራ መሆን አለብህ። ዛሬን እንደሚገባ ጠንካራ፣ ደስተኛና ውጤታማ እንዳትሆን የትላንትና ታሪክ እስረኛ መሆን የለብህም። ወዳጆቼ ጻፉ። እግዚአብሔር ከትላንትና በጎም ይሁን መጥፎ ትዝታዎችህ እንድትፋታ ይፈልጋል። የታሪካቸው እስረኛ የሆኑ ሰዎች አንደኛ ተጠራጣሪ ያደርጉሃል። ተጠራጣሪ ያደርጉሃል። የታሪካቸው እስረኛ የሆኑ ሰዎች አይታችሁ ከሆነ የፈቱ ሰዎች ጋር ጓደኛ የሚሆኑ ባለትዳሮች ሁሉ ይፈታሉ። እደግመዋል። ከፈቱ ሰዎች ጋር ጓደኛ የሚሆኑ ባለትዳሮች ይፈታሉ። የትላንትና የታሪካቸው እስረኛ የሆኑ ሰዎች ውድቀት ተናጋሪ ያደርገዋል። ውድቀት ተናጋሪ ያደርገዋል። እንደዛ እንዳትሆን ውድቀት ተናጋሪ ያደርገዋል። ውድቀት ተናጋሪ ያደርገዋል። ሶስተኛ፣ ችሎታህን ያስጥለዋል። ችሎታህን ያስጥለዋል። አራተኛ፣ ተስፋ ያስቆርጠዋል የታሪካቸው እስረኛ የሆኑ ሰዎች። ሰባተኛ፣ ፈተና ከሚፈሩ ሰዎች ራቅ። ፈተና ከሚፈሩ ሰዎች ራቅ። ፈተና የሚፈሩ ሰዎች ወደሚቀጥለው ክፍል ላለመሄድ ትምህርቴን አይግለጥልኝ እንዳለ ሰነፍ ተማሪ ስምንተኛ ክፍል ስምንቴ እንደሚወድቅ፣ ያለ ፈተና next class የለም። ያለ ፈተና next chapter የለም። Chapter 1 ሲዘጋ ነው chapter 2 የሚከፈተው። የ chapter 2 መጨረሻ ነው የ chapter 3 መጀመሪያ። የመጨረሻ ስምንተኛ፣ በራሳቸው ጉዳይ ላይ ከማያተኩሩ ሰዎች ራቅ። መጽሐፍ እንደሚናገር በራሳችሁ ጉዳይ ላይ አተኩሩ እንደሚል መጽሐፍ፣ በራሳቸው ጉዳይ ላይ ከማያተኩሩ ሰዎች ራቅ። አስነክተው ሊያነካኩ ነው፣ እወቅ።
አስነክተው ሊያነካኩ ነው፣ ሊያነካኩ ነው። በራሳቸው ጉዳይ ላይ አሁን የማያተኩሩ ሰዎች አሉ። በራሳቸው ጉዳይ ላይ ከማያተኩሩ ሰዎች ራቅ። ከእንደነዚህ አይነት ሰዎች ራቁ። መጽሐፍ እንደዚህ አለ። ሰውየው እኮ ይገርማል። እንደዚህ አይነት ሰውዬ አለ፣ ራሱ ላይ የፈረደ ሰው ነው አለ። ራሱ ላይ ፈርዷል። በቃ ባጭር ልቅር ብሎ ራሱን በራሱ የረገመ። ባጭር ቅር እኮ የቀበሌው ሰው ሲረግመው አንድ ጉዳይ ነው። ራሱን በራሱ ባጭር ልቅር ብሎ የረገመ ሰውዬ ነው እንደዚህ አይነት ሰው። በራሳቸው ላይ ከፈረዱ ሰዎች ራቁ። አጠገባቸው ያለውን ሰው ንኩትና ንገሩት፣ በራሱ ላይ ከፈረደ ሰው ራቅ በሉት። አሁን እንዳያድግ ያደረገው ማን ነው በሉት፣ ንገሩት። ማን ነው? ማን ነው? ማን ነው? ሰው እንዳያድግ ያደረገው ማን ነው? ንገሩት። ማን ነው እንዳያድግ ያደረገው? እንዳይባረክ ያደረገው ማን ነው? ራሱ በራሱ ካልሆነ በስተቀር። ሌላ external ጉዳይ ከሆነ ይሰበራል፣ ይሰበራል። እሱ በኢየሱስ ስም ይሰበራል። አሜን ነው። ለጌታ ክብር እናጨበጭባለን በደንብ አድርገን።
ማራናታ ጌታ ሆይ ቶሎና፣ ማራናታ ጌታ